ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለውም ይላል መጽሐፍ ቅዱስ ሲናገር። ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለውም። ሰዎች ፍቅር አለን ይላሉ፣ እንዋደዳለን ይላሉ። መዋደዳቸውን በተለያየ ነገር ለማሳየት ይሞክራሉ። መጽሐፍ ቅዱሳችን ግን ትልቁን ፍቅር ሲያሳየን፣ የፍቅርን ጥግ ሲያሳየን ኢየሱስ ክርስቶስ ለሰው ልጆች ሁሉ በደልና ኃጢአት ታልፎ የተሰጠበትን የእግዚአብሔርን ትልቅ ፍቅር ያሳየናል። ስለዚህ መጽሐፍ ሲናገር እግዚአብሔር የወደደን ገንዘብ ሰጥቶ አይደለም። እግዚአብሔር የወደደን እንጀራ ሰጥቶ አይደለም። ይህንን አያደርግልንም ማለት አይደለም። ሰጥቶናል። እንጀራ ሰጥቶናል፣ ገንዘብ ሰጥቶናል፣ ትዳር ሰጥቶናል፣ ሀገር ሰጥቶናል፣ ልጆች ሰጥቶናል፣ መኪና ሰጥቶናል፣ ቤት ሰጥቶናል። ነገር ግን ትልቁ የእግዚአብሔር ፍቅር የሚለካው በዛ ነው። ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለውም ይላል። እግዚአብሔርን የምንወደው በዚህ በፍቅሩ ጥግ ነው። እግዚአብሔርን የምንወደው በተደረገልን ነው። እርሱ አስቀድሞ ወዶናልና እኛም እንወደዋለን። ወገኖቼ ዛሬ ሰዎች እግዚአብሔርን ለመከተል እንደ ምክንያት፣ እንደ ዋነኛ ምክንያት አድርገው ከሚዘረዝሯቸው አላፊና ጠፊ ነገሮች ይልቅ የማያልፈውና የማይጠፋው ትልቁ የእግዚአብሔር ፍቅር ይበልጣል። እነዚህ አላፊ ጠፊ ነገሮች ሲያልፉ ሲጠፉ እግዚአብሔርን ትተን እንዳንሄድ፣ በእግዚአብሔር ላይ እንዳንቀየም፣ እግዚአብሔር ወሰደብኝ፣ እግዚአብሔር ቀማኝ ብለን በእግዚአብሔር ላይ አንደበታችንን እንዳንከፍት መጽሐፍ ቅዱሳችን ሲነግረን የፍቅር አንኳር የፍቅር ዋና የሆነውን መጽሐፍ ቅዱሳችን ሲያሳየን ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር ለማንም የለውም። ይሄ ትልቅ ፍቅር ዛሬም እኛን አስገዝቶናል። በእግዚአብሔር ፍቅር እንድንኖር፣ በእግዚአብሔር ፍቅር እንድንመላለስ፣ ክርስትናችን የእግዚአብሔርን ፍቅር ማዕከል ያደረገ center ያደረገ እንዲሆን በጌታ ፍቅር እለምናችኋለሁ። ጳውሎስ ለገላትያ ሰዎች በሚጽፍላቸው መልእክቱ ኢየሱስ ክርስቶስ በዓይናችሁ ፊት እንደተሰቀለ ሆኖ ተስሎ ነበረ፣ ያንን ነገር ማን አደበዘዘባችሁ፣ ማን አዚም አደረገባችሁ ብሎ ይነግራቸዋል። ወገኖቼ አዚም ሲደረግብን የእግዚአብሔርን ፍቅር መረዳት ያቅተናል። ኢየሱስ ክርስቶስ በዓይናችሁ ፊት ተሰቅሎ ነበር ብሎ ማለት ፍቅሩን ታስቡ ነበረ፣ የእግዚአብሔርን ፍቅር ትረዱ ነበረ። አሁን ግን ማን ነው ይህንን ከዓይናችሁ ፊት የሰወረባችሁ ብሎ ሲላቸው እንመለከታለን። የክርስቶስ ኢየሱስ ፍቅር ከዓይናችን ፊት ዘወር ካለ ክርስትናን በደንብ መኖር አንችልም። ክርስትናን በአግባቡ መኖር አንችልም። የክርስትና center ኢየሱስ ክርስቶስ ነው። እሱም የእግዚአብሔር ፍቅር የተገለጠበት በቀራንዮ መስቀል ላይ ለእኛ የተከፈለው ትልቁ ዋጋ ነው። ስለዚህ እግዚአብሔርን እንድንይዝ፣ እግዚአብሔርን እንድንከተል፣ ከእግዚአብሔር ጋር እንድንገሰግስ እግዚአብሔር ሁላችንንም ይርዳን። በዚህ አጭር መልእክት ማስተላለፍ የፈለግኩት ነገር ነፍሱን ስለ ወዳጆቹ ከመስጠት የሚበልጥ ፍቅር ለማንም የለውም። እግዚአብሔር ሆይ አድርገህልኛል ብዬ ስለው እንጀራ እየታየኝ አይደለም። እግዚአብሔር ሆይ አድርገህልኛል ብዬ ስለው የሰጠኝ መልካምን ትዳር እያየው ብቻ አይደለም። ከዛ የሚበልጥ የሚገዝፍ በውለታ የማልመልስለት በሕይወቴ ዘመን ሁሉ ለእግዚአብሔር እንድገዛ የሚያደርገኝ በቀራንዮ መስቀል ላይ የተከፈለልኝ ዋጋ ነው። ይህንን ዋጋ ሰይጣን ሊያሳንስብን ሲፈልግ እግዚአብሔር የሰጠንን ከራሱ ከእግዚአብሔር እጅ የተቀበልናቸውን ቁሳቁስ እየቆጠርን ከእግዚአብሔር ፍቅር እንድንሸሽ ያደርገናል። ይሄ ደግሞ የመጽሐፍ ቅዱስ ሐሳብ አይደለም። ዛሬም እግዚአብሔር ልጆቹ እንዲከተሉት የሚፈልገው አላፊ ጠፊውን ነገር እያሰቡ ሳይሆን የማያልፈው የማይጠፋው ሞትን ተሻግሮ የሚሄደው የእግዚአብሔር ልጆች ተብለን የተጠራንበት በእግዚአብሔር ኪዳንና በእግዚአብሔር መንግስት ውስጥ ወራሾች የሆንበት የክርስቶስ ኢየሱስ የመስቀል ስራ ነው። ወገኖቼ ይሄ ነገር ካልገዘፈብን፣ ይሄ ነገር ካልተለቀብን፣ በቤታችን በአእምሯችን ይሄ ነገር ገዝፎ ካልተሳለ ሰይጣን ትናንሽ ነገርን እያሳየ ከበፊት ጀምሮ ሰዎችን ከእግዚአብሔር መንግስት የሚያስወጣው በዚህ አይነት መንገድ ነው። ስለዚህ የእግዚአብሔር ስጦታ በእኛ ዘንድ የከበረ ነው። እያንዳንዱን ነገር እናከብራለን ከትልቅ እስከ ትንሽ። ግን የፍቅሩ ጥግ ገብቶናል። የፍቅሩ ጥግ ኢየሱስ ክርስቶስ በመስቀል ላይ የተሰቀለበት፣ እኔ የእግዚአብሔር ልጅ የሆንኩበት፣ አንቺ የእግዚአብሔር ልጅ የሆንሽበት፣ አንተ የእግዚአብሔር ልጅ የሆንክበት የመስቀሉ ስራ ነው። ነፍሱን ስለ ወዳጆቹ ከመስጠት የሚበልጥ ፍቅር ለማንም የለውም። ትልቁ ፍቅሩ ገብቶኛል። እግዚአብሔር እኔን የወደደኝ የሆነ ነገር ትንሽዬ ነገር ሰጥቶ አይደለም። የሚጠፋ በሞት የሚደመደም ስጦታ ሰጥቷል። በሞት የማይዘጋ ለዘላለም ከሱ ጋር አብሬ የምኖርበትን ራሱን ርስት አድርጎ ለእኔ የሰጠበትን እኔን ትወርሰኛለህ ብሎ ያለበትን በክርስቶስ ኢየሱስ የተቀበልኩበት የፍቅሩ ጥግ ገብቶኛል። ይሄንን ነገር ይዘን ክርስትናችንን እንቀጥላለን። እግዚአብሔር አምላክ ይረዳናል። ዘመናችሁ የተባረከ ይሁን። ይህንን ቃል ስለሰማችሁ በጣም አመሰግናችኋለሁ። በሌላ መልእክት እንገናኛለን። ሻሎም። ተባረኩ።